ፍቅሬን ገልጬልሽ አላውቅም። ቪዲዮ ስታይ በጣም ወድሻለሁ የሚዬ የልቦኔን ፈጣሪ ያውቃል።
አልስልክም።
ሰላም ሰላም ሰላም፣ እንዴት ናችሁ? እንግዲህ በድጋሚ በሌላ ቪዲዮ መጥቻለሁ። ብሩኬ ግን ምን አስበህ ነው የእውነት ማለት ነው? እንግዲህ እያዳሜ ብሩኬን የምታፈቅሩ ሁላ እውነቱን ተናግሯል ዛሬ ማለት ነው። እኔ ግን ግራ ግብት ያለኝ ነገር እዚህ ጋር አንድ ነገር አለ ማለት ብሩኬ ምን አስበህ ነው ሀይሚን አፈቅርሽ ፍቅሯን ግለጽላት ተባልክ እዚህ ጋር ማለት ነው። ከዛ ፍቅሬን ገልጬልሽ አላውቅም በጣም ነው የምወድሽ ሀይሚዬ ስትል ግራ ነው የሚያጋባው የእውነት። በእርግጥ እኔ የእህት sister brother ላይ ፍቅር እንዳለ አውቃለሁ። ግን አሁን አንተ እዚህ ጋር ጉንጭ ትሳሳማላችሁ፣ እዚህ ጋር ደግሞ sister brother ላይ ነን ትላላችሁ፣ እዚህ ጋር ደግሞ ስለ ፍቅር ታወራላችሁ። ለምንድን ነው ግራ የምታጋቡን? ተው እንጂ ግራ አታጋቡን። እውነቱን ንገሩንና እኛም ቁርጣችንን እንወቅ። የብሩኬ አፍቃሪዎችም ቁርጣቸውን ይወቁ ማለት ነው። ምክንያቱም እንግዲህ ብሩኬ ዛሬ እንደተናገረው ሀይሚን በጣም ነው የምወዳት፣ በጣም ነው የማፈቅራት እና ፍቅሬን ገልጬላት አላውቅም ብሎ ፍቅሩን እንኳን እንደዚህ ሲገልጽ ማለት ነው እያለቀሰ እንባውን መቆጣጠር አቅቶት ፍቅርህን ግለጽላት ተብሎ እንባውን መቆጣጠር አቅቶት እየተናገረ ነበር። እንግዲህ እና ካያችሁት ማለት ነው እኔ ግራ ግብት ያለኝ ነገር የእውነት የምትወዳት ከሆነ እውነቱን ንገረንና እኛም ማጋባታችንን እንደሆነ ጀምረነዋል እንጨርሰው። ካልሆነ ደግሞ ጓደኛሞች ከሆናችሁ ደግሞ ይህን ያክል የሚያስለቅስ ነገር እኔ የልቦናዬን ፈጣሪ ያውቃል ሲል ምን እንዳያሰብኩ ታውቃላችሁ ቤተሰብ? ምናልባት እሱ እየወደዳት የሆነ አንድ ላይ የማይሆኑበት ነገር ስላለ ያንን የፍቅር ጥያቄ ማቅረብ አልፈለገም ይመስለኛል። እንደዛ ነው ይመስለኝ። ምክንያቱም ጓደኛሞች ናቸው፣ በዛ ላይ ደግሞ የአንድ ሀገር ልጆች ናቸው እና በእርግጥ እኮ ደስ ይላል ቢቀጥሉ፣ ግን አንዳንድ ጊዜ ማለት ነው በእህትና በወንድምነት ተሳስቦ ከዛ ወደ ፍቅረኛምነት ለመቀየር በጣም የሚከብዳቸው ሰዎች አሉ። ምናልባት እሱ የሚወዳት ሆኖ እሷ ደግሞ ባትወደኝስ በወንድምነት ቢሆንስ የምትቀበለኝ የሚል ሀሳብ ስለሚኖር ይመስለኛል የፈራው። እውነት እንባውን ይሄን ያክል መቆጣጠር ሲያቅተው ግራ ነው ያጋባኝ። ፍቅረኛህን ነው ወላ የምታፈቅራት እንደ እህት ነው ወላ እንደ ሚስት ነው? ቁርጡን ንገረንና እኛም እንተንፍስ። ብሩኬ እውነት በጣም ነው ያሳዘነኝ እንደዚህ እያለ ሲናገር። ለማንኛውም ቤተሰብ እስቲ ሀይሚና ብሩኬ ቢፋቀሩ ደስ የሚለው። በነገራችን ላይ ፍቅረኛ የለኝም ብሎ ተናግሯል። በቃ ዛሬ የብሩክ አፍቃሪዎች ሁላ እንኳን ደስ ያላችሁ። ማን አሸንፎ እንግዲህ እንደሚወስድ ፈጣሪ ብቻ ነው የሚያውቀው። ያው አንዳንድ ጊዜ ያው እኛም እኮ ሞክረን ነበረ፣ ግን እንደማይሆን ስናውቀው ትተነው ነው ማለት ነው። እኔ ምን እንደሆን ታውቃላችሁ? ቆንጆ ወንድ አይመቸኝም። ቆንጆ ወንድ የብዙ ሴቶች ማረፊያ እንደሆነ ነው የማስበው ማለት ነው። ምክንያቱም ቢነቅጡኝስ እንደዚያ ብዬ ሸርተት ብዬ ስለተውኩኝ አሁንም ብዙዎች በተለይ ቲክቶክ ላይ የብሩክ አፍቃሪዎች አሉ። እንግዲህ ብሩኬ ደግሞ አንድ ቀን መርዶ ነው መርዶውን እስከምትነግራቸው ድረስ ሀይሚ ለሀይሚ ሀይሚ ወይ ፍቅረኛ ነች ወይ ደግሞ የፍቅር ጥያቄ አቀረብኩላት ምናምን የሚል እስከሚደርሰን ድረስ በተስፋ እንጠብቃለን። ምክንያቱም ብዙዎቹ እየደበቁ እዮባና ረዱ ራሱ ስላየኋቸው ነውና የውስጣችሁን አሁንም ቢሆን ፈጣሪ ነው የሚያውቀው። ተሰብ ሰላማችሁ ብዝት ይበል bye።